እመቤታችንን ለማመስገን ካለው ናፍቆት ጉጉት የተነሳ ቋንቋ አጠረው፣ ቃል አጠረው፣ ቋንቋ አጣ። በምን ይገለጣል?
ስደክም ጉልበቴ ሳዝን መጽናኛዬ እናቴ በስምሽ ታበሰ እምባዬ ጓዳዬ እንዲሞላ ግቢልኝ ከቤቴ የአማኑኤል እናት ነሽና ትምክቴ ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም።
ጽሒፈ ውዳሴኪ እምኢሃልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ። ድንግል ሆይ ሰማይና ምድር እንደ ብራና ቢሆኑ አለ። እንደምን ቢሆኑ? እንደ ብራና ቢሆኑ፣ የውቅያኖስም ውሃ እንደ ቀለም ቢሆን፣ እጽዋቱ፣ አዝርዕቱ፣ አትክልቱ እንደ ብዕር ቢሆኑ ያንቺን ምስጋና ጽፎ መጨረስ የሚቻለው
ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ። አንደበቴን ላውጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ።
እግዚአብሔርን ካመሰገንን ቀጥሎ ቀጥታ እመቤታችንን ነው የምናመሰግነው።
ማርያም መሐረነ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ዘበአማን ለዘሐወጸነ እምአርያም ወፈቀደ ከመ ያውርሰነ መንግሥቶ ዘለዓለም። ከላይ ከሰማይ ከአርያም መጥቶ ለጎበኘን ሰማያዊት የምትሆን ርስቱን መንግሥተ ሰማያትንም እንድንወርስ ስለፈቀደልን ለአምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩትም መሃል የተለየች ከተመረጡትም መካከል የተመረጠች በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች የቅዱሳን ሁሉ ወዳጆች ክቡር አባታችን መላከ ጽዮን መምህር በቃሉ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ መዘምራን፣ መዘምራት፣ ይልቁንም በዚህ ቦታ በረከትን ሽታችሁ እመቤታችንን ደጅ ለመጥናት በቅድስናው ስፍራ የተገኛችሁ ሁላችሁም እንኳን ለእመቤታችን ትንሣኤና ዕርገት በዓል በሰላም አደረሳችሁ አደረሰን። ለዚህ ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ተንሥኢ ወንዒ ቅርብትየ እንቲአየ ሰናይት ርግብየ እስመ ናሁ ኀለፈ ክረምት ወዝናም ገብአ ድኅሬሁ። ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ቃለ ማዕነቅ ተሰምዐ በምድርነ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናሙም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ። የቁርየው ድምፅ ተሰማ፣ አበቦችም በምድር ላይ ታዩ። ውበቴ ሆይ ነይ፣ ወዳጄ ሆይ ተነሺ፣ እነሆ ክረምቱ አለፈ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ጥበበኛው ሰሎሞን ይህንን ቃል ለእግዚአብሔር ማደሪያ ሆኖ እግዚአብሔርም በንጉሱ ላይ አድሮ የተናገረው ኃይለ ቃል ነው። እንግዲህ ዛሬ የምናከብረውን በዓል ሁላችንም እናውቀዋለን። የእመቤታችን ትንሣኤዋንና ዕርገቷን ነው። ለዚህ በዓል ያደረሰን አምላካችን እግዚአብሔር ይክበር ይመስገን። እንግዲህ በሱባኤ ስለከረማችሁ፣ በጾም፣ በጸሎት፣ በስግደት፣ በምህላ ስለከረምን፣ እንደዚሁ ስንማርም ስለቆየን፣ ዛሬም ከሌሊቱ ጀምሮ እስከ አሁኑ ሰዓት ድረስ የተነገረው ቃለ እግዚአብሔር በሙሉ ትምህርት ስለሆነ እንደዚሁ ይሄ ይሄ ነው እያልን ብዙ አናበዛም። ነገር ግን በአጭሩ ጥቂት ነገር እናያለን። እንደው በዚህ ቦታ ተገኝተን ይሄንን ነገር ሰምተን መጣን ለማለት ያክል እንጂ ሁሉም ትምህርት ነው። አሁንም በዝማሬው የሰማነው ትምህርት ነው። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በዓሉ ስለምንረዳ ለዛሬው ባለችን ጥቂት ደቂቃ የምንማርበት የትምህርታችን ርዕስ የሚሆነው ክረምቱ አልፏልና ነይ የሚል ይሆናል። ሰምታችሁኛል? ክረምቱ አልፏልና ነይ። ቃሉ ከልቡናችን ሲወጣ ሲወርድ እንዲኖር ትዝ ትዝ እንዲልና ሁልጊዜም እንድናስታውሰው እስኪ ሁላችሁም በአንድ ላይ ተናገሩት። ክረምቱ አልፏልና በሉ ነይ። እግዚአብሔር ቃሉን በልቡናችን ሰሌዳ ላይ ይጻፍልን። ይሄንን ቃል አምላካችን እግዚአብሔር በጥበበኛው በንጉሱ በሶሎሞን ላይ አድሮ የተናገረው ኃይለ ቃል ነው። ዛሬ የምናከብረው በዓል የእመቤታችን የቅድስት ድንግል ማርያም ትንሣኤዋንና ዕርገቷን ነው። ይህንን በዓል ስናከብር በእውነት እግዚአብሔር አምላካችን እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ክርስቶስ እናቱን ቅድስት ድንግል ማርያምን በእውነት ውጣ ውረድ ከበዛበት ዓለም ነይ ብሎ ሲጠራት እናያለን። የእመቤታችንን ነገር ስናነሳ እመቤታችን ክብሯን እንደው በዚህ ሰዓት ተናግሮ አይደለም እንደው ለመጀመርም ይከብዳል። የእመቤታችን ክብሯን እመቤታችን ከከበሩት ይልቅ የከበረች ነች። ብዙ ቅዱሳን ብዙ ሰዎች አሉ። እመቤታችን ግን በአጭሩ ልዩ ናት ብለን ብናልፍ መልካም ነው። ለምን ብዙ ሰዎች እመቤታችንን ለማመስገን ለማወደስ ሞክረዋል፣ ጀምረዋል፣ ግን አልጨረሱትም። የጀመሩ ብዙ ቅዱሳንን ታገኛላችሁ፣ የጨረሰው ግን የለም። በዚህ የእመቤታችንን መልኳን የደረሰው ቅዱስ አባት እመቤታችንን ከመውደዱ፣ እመቤታችንን ከማክበሩ፣ እመቤታችንን ከማፍቀሩ፣ እመቤታችንን ለማመስገን ካለው ናፍቆት ጉጉት የተነሳ ቋንቋ አጠረው፣ ቃል አጠረው፣ ቋንቋ አጣ። በምን ይገለጣት? እመቤታችን ቅድስት ናት ብሎ መናገር በእውነት እንደው ስለለመደብን ቅድስት ናት ቡርክት ናት እንላለን እንጂ እንደው ለቅዱሳን አያረካቸውም። ቅድስት ናት ማለቱ ከተቀደሱም የተቀደሰች ከተለዩትም የተለየች ናትና ልዩ ናት። እንደው ቅዱስ ዳዊት የሚለው ቢያጣ ምን አለ መሰላችሁ? ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው አለ። እንዲህ ነው እንዲህ ነው ማለት አይቻልም። በአንቺ የተደረገው ነገር ምንድን ነው? ድንቅ ነው። ታዲያ መልኳን የደረሰው ቅዱስ አባት እመቤታችንን እንደው እመቤታችን ድንግል ማርያም ብሎ እንደው በጥቅሉ ሊያመሰግናት አልወደደም። እያንዳንዷን ሕዋሳቶቿን እያነሳ ሊያመሰግን ጀመረ። ከስሟ ይጀምራል። ስለ ስሟ ስሟን ያነሳል፣ ይቀጥላል። ስለ ራሷ፣ ስለ ራስ ፀጉሯ፣ ስለ ፊቷ፣ ስለ ዓይኗ፣ ስለ ቅንድቧ፣ ስለ አፍንጫዋ፣ ስለ ከናፍሯ እየተናገረ ሄደና መጨረሻ ላይ ግን ቋንቋ አጣ። መጨረሻ ላይ ሰላም ለፍልሰተ ስጋኪ ደባትረ ብርሃን ሀበተ ተክሉ፣ ስለ ፍልሰተ ስጋዋ የብርሃን ድንኳኖች ወደ ተተከሉበት ለፍልሰትሽ ሰላም እላለሁ። ይቀጥላል። መካነ ፍስሐ ምጡቀ ባእባነ ባህሪ ዘተነድቀ እንዲህ እያለ መጣና መጨረሻ ላይ የዘጋበት ግን እንዲህ ይላል። ጽሒፈ ውዳሴኪ እምኢሃልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ። ድንግል ሆይ ሰማይና ምድር እንደ ብራና ቢሆኑ አለ። እንደምን ቢሆኑ? እንደ ብራና ቢሆኑ፣ የውቅያኖስም ውሃ እንደ ቀለም ቢሆን፣ እጽዋቱ፣ አዝሪቱ፣ አትክልቱ እንደ ብዕር ቢሆኑ ያንቺን ምስጋና ጽፎ መጨረስ የሚቻለው ማንም የለም አለ። ክብር ምስጋና ለእመቤታችን ይሁንልን። እንግዲህ ሞክሯል እኮ እያንዳንዷን ሕዋሳቶቿን አንስቶ ጠርቶ ጠርቶ አመስግኖ አመስግኖ ነው መጨረሻ ላይ አይቻልም አለ። በእውነትና አባ ሕርያቆስ እመቤታችንን ለማመስገን ሞክረዋል። በብዙ ምሳሌ የአብርሃም እርሻ አለ፣ የሙሴ በትሩ አለ፣ የአሮን በትሩ አለ፣ የኤልያስ መና መሶቡ አለ። መጨረሻ ላይ ግን በመኑ ወበአምሳለ መኑ ናስተማስለኪ አለ።
ሞክሯል እኮ፣ የአቅሙን ያክል ሞክሯል። መጨረሻ ላይ ግን በመኑ ወበአምሳለ መኑ ናስተማስለኪ፣ በማን በምንስ እንመስልሻለን አላት። በአጭሩ እመቤታችን ቅድስት ድንግል ማርያም ክብሯ ልዩ ነው። ክብሯ ልዩ ነው። አባቷ ዳዊት ስለ ልጁ ሲናገር እንዲህ አለ። ዛሬ በቅዳሴው መካከል የተሰበከው ምስባክ ነው። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ለየ አለ። ልዑል ማደሪያውን ምን አደረገ? ለየ። ስለ ሁለት ነገር ነው። አንደኛው ቤተ መቅደሱን ለየ ማለቱ ነው። ቤተ መቅደሱ ስጋውና ደሙ የሚፈተትበት፣ አንድነቱና ሶስትነቱ የሚነገርበት፣ ስብሐተ እግዚአብሔር የማይቆረጥበት ማደሪያው ተለይቷል አለ። ብዙ ፎቆች፣ ብዙ ሕንፃዎች አሉ፣ ብዙ የሚያማምሩ ቤቶች አሉ። ይሄ ቤት ግን የተለየ ቤት ነው። በተለየው ቤት የሰበሰበን አምላካችን እግዚአብሔር ክብር ምስጋና ይግባው። ሁለተኛው ልዑል ማደሪያውን ለየ ማለቱ ማደሪያው እመቤታችን ቅድስት ድንግል ማርያም ናት። የእግዚአብሔር ማደሪያ ናት። ለእግዚአብሔር እኮ ሀገር የለውም። ለእግዚአብሔር ማደሪያ እኮ የለውም። እግዚአብሔር እኮ የሁሉ ሀገር ነው። ዓለምን በመዳፉ የያዘ አምላክ የሁሉ ማደሪያ ነው። ሁላችንን የተሸከመ ነው። ዓለም ራሷ የምታድረው በእግዚአብሔር ነው። በእግዚአብሔር መዳፍ ላይ ነው። ለእግዚአብሔር ማደሪያ የለውም። እመቤታችን ቅድስት ድንግል ማርያም ግን የእግዚአብሔር ማደሪያ ሆነች። የእግዚአብሔር ሀገር ሆነች። የእግዚአብሔር ቤተ መቅደስ ሆነች። የእግዚአብሔር ሀገር ሆይ ይላታል ዳዊትም። የማ ሀገር ሆይ? የእግዚአብሔር ሀገር ሆይ፣ የእግዚአብሔር ከተማ ሆይ፣ በአንቺ የተደረገው ነገር ድንቅ ነው። ማደሪያ የሌለው እንደውም ነቢየ እግዚአብሔር ቅዱስ ኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 66 ላይ ጽፎታል። ሰማይኒ መንበርየ ወምድርኒ መከየደ እገርየ አየኑ ተሐንጹ ሊተ ቤተ ይቤ እግዚአብሔር። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ምን አይነት ቤት ትሰሩልኛላችሁ ይላል እግዚአብሔር። አኮኑ እደውየ ገብራ ዘኩሎ እዴየ ሳረረታ ለምድር ወየማንየ አጽንዓቶ ለሰማይ። በእውነት የምታዩትን ሁሉ እጄ ቀኝ አጽንተዋለች። ምን አይነት ቤት ትሰሩልኛላችሁ ያለ ማደሪያ የማይገኝለትን እግዚአብሔርን እመቤታችን ግን ማደሪያ ሆነች። ክብር ምስጋና ለእመቤታችን ይሁንልን። የእመቤታችን ማህፀን ግን አልጠበበውም። ታላቁን ንጉሥ፣ ታላቁን በእውነት ዓለምን በመዳፉ የያዘው አምላክ በእመቤታችን ማህፀን ግን አደረ። የእመቤታችን ማህፀን ግን በቃው። ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ሀገሩ የእግዚአብሔር መቅደሱ ተባለች። የእግዚአብሔር ምኑ? እመቤታችን ቅድስት ድንግል ማርያም ታኅሳስ 3 ቀን ወደ ቤተ መቅደስ ገብታለች። ወዴት ገብታለች? እመቤታችን ራሷ ምንድን ናት? ራሷ ምንድን ናት? መቅደስ። ይሄ የደነቀው ሊቅ ምን አለ መሰላችሁ? አብእዋ ለመቅደስ ውስተ ቤተ መቅደስ አለ። በጣም በሚገርም ሁኔታ መቅደስን ወደ መቅደስ ወሰዷት አለ። እሷ ራሷ እኮ የእግዚአብሔር መቅደስ ናት። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን፣ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ አይደለም እንላት? ቅዱስ ኤፍሬምን ተከትለን እሷ ራሷ የእግዚአብሔር መቅደስ ሆና ሳለ በቤተ መቅደስ አደገች። ታዲያ ስለ ቤተ መቅደሱ ሲናገር ልዑል ማደሪያውን ለየ አለ። ልዑል ማደሪያውን ምን አለ? ለየ። በምንድን ነው የለያት? እመቤታችን ቅድስት ድንግል ማርያም ልዩ ናት ስንል እኛ ኦርቶዶክሳውያን ስለምንወዳት ይመስላችኋል። መጽሐፍ ነው የሚነግረን፣ የሰማነውን ነው የምንናገረው። ከየትም አላመጣ ነው። እኛ ስለወደድናት አይደለም። እኛ ስለወደድናት ብቻ ሳይሆን እግዚአብሔር ራሱ ልዩ ስላደረጋት ነው። ነቢዩ ዳዊት ልዑል ማደሪያውን ለየ አለ። ልጁ ሶሎሞን ደግሞ ከአባቱ ተከተለና እስመ ብዙኃት አንስት እለ ገብራ ሠናየ አንቲሰ ተዐብዪ እምኵሎን፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ አለ። ክብር ምስጋና ለእመቤታችን ይሁን። ነገስታትን የወለዱ፣ ጳጳሳትን የወለዱ፣ ነቢያትን ሐዋርያትን የወለዱ፣ ጻድቃን ሰማዕታትን የወለዱ ብዙ ሴቶች አሉ። እመቤታችን ግን ከሁሉ ትለያለች። ስለዚህ አባቱ ዳዊትና ልጁ ሶሎሞን፣ አባትና ልጁ፣ እመቤታችን ቅድስት ድንግል ማርያም ልዩ ናት አሉ። ይሄ ብቻ አይደለም። ቅዱስ ገብርኤል መጥቶ ልዩ ነሽ ብሏታል። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስታዩ ቅዱስ ሉቃስ ወንጌሉን በጣም ተጠንቅቆ ነው የጻፈው። ቅዱስ ኤፍሬም ሶርያዊ የቅዱስ ሉቃስን ወንጌል ሲተረጉም ቅዱስ ሉቃስን እንደው በጥንቃቄው ያደንቀዋል። የሚመርጠው ቃል፣ እያንዳንዷ ቅዱስ ሉቃስ የጻፋት ቃል ተጠንቅቆ ነው የጻፋት፣ የእመቤታችንን ክብር እንዲገልጥለት ምንም አይነት ጥያቄ እንዳይነሳ። ሲጀምር ምን ይላል መሰላችሁ? ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት። በስድስተኛ ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተላከ ይላል። ከማን ዘንድ? ከማን ዘንድ? ዝም ብሎ አይደለም። መልአኩ መጣ ማለት ይችል ነበረ። ቅዱስ ገብርኤል ለዘካርያስ ሲገለጥለት ሲታየው አይሆንም ሲለው ምንድን ነው ያለው? እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በማን ፊት የምቆመው? ቀጠለና የምስራቹን እነግርህ ዘንድ ከእግዚአብሔር ተልኬ መጥቼ ነበር አለ። ከማን ዘንድ ተልኬ? ልብ በሉ። እመቤታችንን ቅድስት ድንግል ማርያምን ግን ሲገልጥ ምን አለ? ከእግዚአብሔር ዘንድ ተላከ ይላል። ከእግዚአብሔር ዘንድ ተላከ። አሁን ቅዱስ ገብርኤል ለእመቤታችን የሚነግራት ነገር በሙሉ የማን ሐሳብ ነው ማለት ነው? የእግዚአብሔር። እሱ መልእክተኛ ነው። አድርስ የተባለውን ነው ይዞ የመጣው። አምባሳደር እንኳን የሀገሩን ሐሳብ ይናገራል እንጂ የራሱን ሐሳብ አይናገርም። ስለዚህ ቅዱስ ገብርኤል ከእግዚአብሔር ዘንድ ተላከ አለ። ቅዱስ ገብርኤል መጥቶ ለእመቤታችን የሚነግራት ነገር በሙሉ የማን ሐሳብ ነው? የተላከ ነው። ይቀጥልና መልአኩም ወደ እርሷ ገብቶ አለ። መልአኩም ወደ እርሷ ምን ብሎ ገብቶ። አሁን ለመልአክ ገባ ወጣ ተብሎ ይነገራል? መላእክት ሲጀመር ረቂቃን ናቸው አይደለም? እንደው አንድ በቤታችሁ የምትይዙት አንድ ምሳሌ ልንገራችሁ። እኛ ከአካላችን ሀሳባችን ረቂቅ ነው። ከአካላችን ምናችን ይረቃል? አካላችን ይታያል። ሀሳባችንስ አይታይም አይደለም? ስለዚህ ሀሳባችን ምንድን ነው? ረቂቅ ነው። አሁን በአካል ሂዱ ብንባል እስከ ቤታችን ለመድረስ የተወሰነ ሰዓት ይፈጅብናል። በሀሳባችን ብንሄድስ ደረሳችሁ? የፈለጋችሁበት ዓለም መድረስ አንችልም። ሀሳባችን ረቂቅ ስለሆነ ነው። ሀሳባችን ረቂቅ ነው። ከሀሳባችን ደግሞ ነፍሳችን ረቂቅ ናት። ከሀሳባችን ምናችን ትረቃለች? ከነፍሳችን ደግሞ የመላእክት አካላቸው ይረቃል። ስለዚህ እኛ በሀሳባችን ሄደ መጣ ማለት እንችላለን። አንድ ሰው ብሎ አሁን ለሌሎቹ ሰዎች ሲሆን የእግዚአብሔር መልአክ ተገለጠላቸው፣ የእግዚአብሔር መልአክ ታያቸው ብለው ይጽፋሉ። ለድንግል ማርያም ሲሆን ግን ገባ ተባለ። ለምን ይመስላችኋል? እመቤታችን ያሳደጓት መላእክት ናቸው። ያደገችው በቤተ መቅደስ ነው። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት፣ መላእክት እያረጋጉሽ እንዲህ ባለ ክብር በቤተ መቅደስ 12 ዓመት ኖርሽ ነው የሚላት። ስለዚህ በቤተ መቅደስ ስለኖረች መላእክትን ስለምታውቃቸው መልአኩ ገብርኤል ተገለጠላት ብሎን ቢሆን ተገልጦላት አያውቅም ነበር ልንለው ነው። ወይም ለስንተኛ ጊዜ ልንለው ነው። ታያት ቢለን ደግሞ ታይቷት አያውቅም ነበር እንዴ ልንለው ነው። ስለዚህ የምታውቀው መልአክ ተሰውሯት የማያውቅ መልአክ መሆኑን ሲነግረን መልአኩ ወደ እርሷ ገብቶ አለ። ለመልአኩ ባህሪ የማይስማማውን ነገር ቅዱስ ሉቃስ ጻፈ። ከዚያ በኋላ ወደ እርሷ ገብቶ ይልና አራት ነገር ለእመቤታችን ነገራት። የመጀመሪያው ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ አላት። ደስተኛይቱ ሆይ ምን ይበልሽ? ደስ ይበልሽ። በእውነት እንዲህ አይነት ቃል ከአዳም ጀምሮ እስከ እመቤታችን ላሉ ሰዎች ተነግሮ አያውቅም። ደስተኛ ሰው የለም። የሰኞ ውዳሴ ማርያምን ቅዱስ ኤፍሬም ሲጽፍ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ነው ያለው። ልቡ አዝኖና ተክዞ የነበረ አዳምን ነፃ ያወጣው ዘንድ ወደደ። ዓለም በሙሉ በሐዘን ተይዞ ነበረ። ዓለም ባዘነበት ጊዜ እመቤታችን ግን ብቻዋን ደስተኛ ነበረች። ለምን? የዓለም ኃጢአት አላረፈባትማ፣ ለይቷታል ከኃጢአት። ቀጠለና ጸጋን የተመላሽ ሆይ አላት። ጸጋ ከሰው ከራቀ 5000 ዘመን ሆኖታል። እመቤታችን ግን ምልዕተ ጸጋ ናት። ክብር ምስጋና ለእመቤታችን ይሁንልን። ይቀጥልና እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔር ከሰው፣ ሰው ከእግዚአብሔር ከተለያዩ 5000 ዘመን አልፎታል። እግዚአብሔር ግን ከእመቤታችን ጋር ነበረ። እመቤታችንም ከእግዚአብሔር አልተለየችም። ለምን? ሰውንና እግዚአብሔርን የሚለየው ኃጢአት በእመቤታችን ላይ ስላልነበረ ነው። መጨረሻ ላይ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ምን ብለሽ? ስለዚህ ቅዱስ ገብርኤል አንቺ ተለይተሽ አላት። ልዩ ናት አይደለችም? ዳዊት ልዩ ናት አለን፣ ሶሎሞን ልዩ ናት አለን፣ ቅዱስ ገብርኤል ልዩ ናት አለን። ይህንን ተከተለችና ቅድስት ኤልሳቤጥም አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለቻት። እመቤታችን ልዩ ናት። ክብር ምስጋና ለእመቤታችን ይሁንልን። እመቤታችን ለያት ሲባል በእውነት በድንግልና ጸንሳ በድንግልና እንድትወልድ ለያት። መቼም መልአኩ ቅዱስ ገብርኤል መጥቶ ትወልጃለሽ፣ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ ሲላት ተረጋጋችና አንድ ጥያቄ ጠየቀችው። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይህ ነገር እንዴት ይሆናል አለችው። እንደ ሔዋን ቸኩላ እሺ አላለችም። እንደ ዘካርያስም የለም እኔ በድንግልና መኖር ስለምፈልግ አይሆንም አላለችም። እምቢም እሽም ሳትለው ተረጋጋችና በትዕግስት ሆና አንድ ጥያቄ ጠየቀች። እንዴት ይሆናል አለችው። እንዴት ይሆናል? ይህን ጊዜ ቅዱስ ገብርኤል አራት ማስረጃ መጣ። የምትወልጂው እግዚአብሔርን ነው፣ ጥበቡ ደግሞ የመንፈስ ቅዱስ ነው። ኤልሳቤጥም ጸንሳለች፣ 6 ወር ሆኗታል። ደግሞ ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ ነይ አመቱ ለእግዚአ ኩሉ፣ እኔ ለእግዚአብሔር ባሪያው ነኝ እንደ ቃል ይሁንልኝ አለችው። አካላዊ ቃል ወርዶ በማኅፀኗ አደረ። የእመቤታችን ማኅፀን ለእግዚአብሔር ሀገር ሆነው፣ ከተማ ሆነው፣ ለእመቤት ለእግዚአብሔር መቅደስ ሆነው ቅዱሳን መላእክት ያንን የእሳቱን ዙፋን ተሸክመው በእመቤታችን ማኅፀን ተገኙ። የቀደመው ምስጋናቸውን ቅዱስ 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 እግዚአብሔር እያሉ ሲያመሰግኑ ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ቃለ ቅዳሴ ዘመላእክት፣ ድንግልም ራሷን ወደ ሆዷ ዘንበል አድርጋ የመላእክትን ምስጋና ከሆዷ ትሰማ ነበር ይላል። ክብር ምስጋና ለእመቤታችን ይሆንልን። ስለዚህ እመቤታችን ቅድስት ድንግል ማርያም ልዩ ናት። ምንድን ናት? ልዩ ናት። ከፍጥረት ዓለም ልዩ ናት። ከሰብአ ዓለም ልዩ ናት። ከቅዱሳንም ልዩ ናት። እንደው ቅድስት ቤተክርስቲያናችን የእመቤታችንን ደረጃ ስትሰጣት እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን ሁሉ በላይ። ለዚህ ደግሞ ብዙ ማስረጃ አለ። እግዚአብሔርን ካመሰገን ቀጥሎ ቀጥታ እመቤታችንን ነው የምናመሰግነው። ስብሐት ስንል ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ የሥላሴን ነው። ቀጥሎስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። አባታችን ሆይ ካልን በኋላ እመቤታችን ሆይ ደግሞ እንላለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን ካልን በኋላ ለድንግል ማርያም እንሰግዳለን እንላለን። እና እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ ናት። ስለዚህ ብታማልደን ብትለምንልን ሁሉ ለእመቤታችን ይቻላታል። የእመቤታችን አማላጅነት አይለየን። በእውነት ቅዱስ ኤፍሬም በዛሬው ዕለት በደረሰው ውዳሴ ላይ እንዲህ ይላል፣ ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ማማለድ ከቅዱሳን ሁሉ ይልቅ ላንቺ ይገባሻል ይላታል። ማማለድ ለማን ይገባል? ከቅዱሳን ሁሉ ይልቅ ላንቺ ይገባሻል። ምን ነው መላእክት ያሉልህ አይደለምን? ጻድቃን ሰማዕታት ያሉልህ የለምን? ጳጳሳት ሊቃነ ጳጳሳት ያሉልህ አይደለምን? እንዳትይኝ፣ አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት፣ አንቺ ከሊቃነ ጳጳሳት ትበልጫለሽ አለ። ምን ትያለሽ? ከነቢያትም በእጅጉ ክብርሽ ከፍ ከፍ ያለ ነው። ስለዚህ አንቺ ከሁሉ ስለምትበልጪ ማማለድ ለአንቺ ይገባል አለና ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤል የሚበልጥም ግርማ አለሽ ይላታል። ምን አለሽ? ከኪሩቤልም ከሱራፌልም፣ እንደውም ሱራፌልንና ኪሩቤልን ትበልጣቸዋለች እመቤታችን። እነሱ ፍጥረታቸው መላካዊ ነው። የመላእክት ባህሪ ነው ያላቸው፣ መላእክት ናቸው። እመቤታችን ደግሞ ከኛ ወገን ተፈጥራ ሰው ሆና ክብሯ ሁሉ ነገሯ ከመላእክቱ ሁሉ ይበልጣል። ይሄንን ቅዱስ ያሬድ እንዲህ ይላታል። አንቲ ተዐብዪ እምኪሩቤል እለ ብዝኃት አዕይንቲሆሙ፣ ብዙ ዓይኖች ካላቸው ከኪሩቤል ትበልጫለሽ ይላታል። ምን ትያለሽ? ብዙ ዓይኖች ካላቸው ከኪሩቤል ምን ትያለሽ? ትበልጫ። ወሱራፌል እለ ስድስቱ ክነፊሆሙ፣ ስድስት ክንፍ ካላቸው ከሱራፌልም ትበልጫለሽ። ስንት ክንፍ ካላቸው? ሱራፌል ስራቸው ምንድን ነው ካላችሁ፣ ስድስት ክንፍ አላቸው እያንዳንዳቸው። በሁለቱ ክንፋቸውን ፊታቸውን ይሸፍናሉ። በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱን ክንፋቸውን ግራና ቀኝ ይዘረጋሉ። ይሄ በትንቢተ ኢሳይያስ ምዕራፍ 6 ላይ ተጽፎ እናገኘዋለን። ታዲያ ቅዱስ ያሬድ በዚህ በአንቀጸ ብርሃን ድርሰቱ ከሱራፌልም ስድስት ክንፍ ካላቸው ከሱራፌልም ትበልጫለሽ ይላትና የምትበልጥበትን ምክንያት ሲናገር እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል፣ እነሱ እኮ በትእምርተ መስቀል አምሳል እግራቸውንና ፊታቸውን ይሸፍናሉ አለ። ለምንድን ነው የሚሸፍኑት ስንለው ከመ ይድኃኑ እምእሳት ዘይወፅእ እመለኮተ ወልድኪ፣ ከልጅሽ ከመለኮቱ የሚወጣው እሳት እንዳያቃጥላቸው ነው አለ። እሷስ ያላችሁት እንደሆነ አንቲሰ ኮንኪ ማእፈደ ለመለኮት ወኢያውዐይኪ እሳተ መለኮት፣ አንቺማ የመለኮት ማደሪያ ሆንሽ፣ እሳተ መለኮቱም አላቃጠለሽም አላት። ክብር ምስጋና ለእመቤታችን ይሁን። መለኮትን በማኅፀኗ ያዘች። ስለዚህ በአጭሩ በእውነት የእመቤታችን ነገር ቢነገር ስለማያልቅ በአጭሩ እመቤታችን ከሁሉ ትበልጣለች፣ ልዩ ናት። በክብር እመቤታችን የሚተካከል የለም። በጣም በሚገርም ሁኔታ ደግሞ እመቤታችን በዚህ ምድር ላይ የኖረችው 64 ዓመት ነው። 64ቱም ዓመት የፈተና ሕይወት ነው፣ የመከራ ሕይወት ነው። በመከራ ነው የኖረችው። ገና በ3 ዓመቷ ወደ ቤተ መቅደስ ገባች። በቤተ መቅደስ 12 ዓመት ስትኖር ሁልጊዜ አይሁድ ተቃውሞ ያቀርቡባት ነበረ። በ15 ዓመት ሲሆናት ከቤተ መቅደስ ትውጣ አሉ። እሷን ያለ ጎልማሳ ቤተ መቅደሱን እንዳያሳድፍ አስወጡልን አሉ። ወጣች እመቤታችን ቅድስት ድንግል ማርያም ከቤተ መቅደስ። ከቤተ መቅደስ ከወጣ በሽማግሌው በአረጋዊው በዮሴፍ ቤት እንድትቀመጥ አደረገ በጥበብ እግዚአብሔር። ታዲያ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ከቤተ መቅደስም ወጥታ ፈተና ነበረ። ልጇን እመቤታችን ቅድስት ድንግል ማርያም ስትወልድም በመከራ ነው። በዚህ በሉቃስ ወንጌል ላይ በእንግዶች ማደሪያ ስፍራ ስላልተገኘላቸው በከብቶች በረት ወለደች ይላል። በእንግዶች ማደሪያ በቤተልሔም መታወቂያ የማይጠየቅበት እንግዳ በመሆኑ ብቻ ማንም ሰው የሚያርፍበት አዳራሽ አለ፣ ቤት አለ፣ የእንግዳ ቤት አለ። ለእመቤታችን ሲሆን ግን ያም አልተገኘም። በከብቶች በረት ወለደችው። ቀዝቃዛ ነው፣ ብርድ ነው። እንስሳት እስትንፋሳቸውን ገበሩ። ከዚያ በኋላ በእውነት በ40ኛው ቀን ወደ ቤተ መቅደስ ስትሄድ ስምዖን፣ በዚህ አምስቱ ሐዘናት ሁልጊዜ በታምረ ማርያም እንሰማዋለን። ስምዖን ጌታውን ኢየሱስ ክርስቶስን ታቀፈና በእውነት ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተው ብሎ ክርስቶስን አመስግኖ ከጨረሰ በኋላ ቀና አለና በአንቺ ግን በነፍስሽ ሰይፍ ያልፋል አላት። በእመቤታችን ያ ለእመቤታችን ክረምት ነው። እነሆ ክረምቱ አልፏልና ነይ አይደል ያልነው። የእመቤታችን ሕይወቷ የዚህ ምድር ሕይወት ክረምት ይባላል። ክረምት የመከራ ጊዜ ነው። እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ በመከራ የሚዘሩ በደስታ ይለቅማሉ። ዘር የዘር ወቅት የመከራ ወቅት ነው። ስለዚህ በቤተ መቅደስ በነፍስሽ ሰይፍ ያልፋል ሲላት ስታዝን፣ በቤተ መቅደስ ፈልጋ ስታጣው ስታዝን፣ አይሁድ ክርስቶስን ሊገሉት ሄሮድስ ጭፍሮች ሊገሉት ሲፈልጉ በረሃ ለበረሃ ይዛ ስትሰደድ፣ እንደገና ከልጇ ጋር 33 ዓመት ስትወጣ ስትወርድ ኖረች። ኢየሱስ ክርስቶስ ሲሰቀል ሲሞት መከራ ሲደርስበት በእውነት አንድ ልጅ እንዳለው እናት ቆሞ መመልከት ለእመቤታችን መከራ ነው፣ ክረምት ነው። ታዲያ 64 ዓመት ሲሆናት ምን አለ? እነሆ ክረምቱ አልፏልና ነይ አላት። ክረምቱ ምን ብሏልና? ያ የግብፅ ስደቱ አለፈ፣ ረሃቡ ጥሙ አለፈ፣ መከራው። በቅዳሴ ማርያም መጨረሻ ላይ ሁልጊዜ ቅድም ስንባል ነበረ፣ ድንግል ሆይ ከሚያስብ ከማይዘነጋ ልጅሽ አሳስቢ፣ ያ በከብቶች በብርድ ወራት በከብቶች በረት መውለድሽን በጨርቅ መጠቅለሉን አሳስቢው ንገሪው እንደሚሏት መከራው አለፈ፣ አሁን በክብር ወደ እኔ ነይ አላት። በ64 ዓመቷ ጥር 21 ቀን እመቤታችን ቅድስት ድንግል ማርያም ቅድስት ነፍሷ ከቅዱስ ስጋዋ ተለየ። ታዲያ የእመቤታችንን ስጋ ሊቀብሩ ወደ ጌቴሴማኒ ይዘው ሲሄዱ አይ የእሷ ልጅ ከዛሬ 15 ዓመት በፊት ሞተ፣ ተነሳ፣ አረገ እያሉ ግራ ሲያጋቡ ነበር። ደግሞ ዛሬ እናቱ ተነሳች አረገች እያሉ ግራ ሊያጋቡን አይደለም፣ ኑ ስጋዋን በእሳት እናቃጥል አሉ። ያን ጊዜ የታዘዘው ጉልበተኛ የተባለው ታውፋንያ የሚባል ሰው ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ መጥቶ እጁን ቆረጠው። ቅዱስ ጴጥሮስ ቢጸልይ እጁ ተመለሰለት። የእመቤታችንን ስጋ ከቅዱስ ዮሐንስ ጋር አደረገና በገነት በጽዮን ስር አስቀመጠው። ታዲያ ቅዱስ ዮሐንስ ተመልሶ ወደ ሐዋርያት ሲመጣ ቅዱሳን ሐዋርያት የእመቤታችን ነገር እንዴት ሆነ አሉት። በገነት በጽዮን ስር ተቀምጧል አላቸው ስጋዋ። አሁን ቅዱሳን ሐዋርያት ሱባኤ ገቡ። ነሐሴ 1 ቀን ቅዱስ ዮሐንስ ያየውን የእመቤታችንን ስጋ እኛ ሳናይ አሉ። እመቤታችን ቅድስት ድንግል ማርያምን በ14ኛው ቀን ሁለተኛው ሱባኤ ሲፈጸም አምጥቶ ሰጣቸው። ቀበሯት። ቀበሯትና ደስ አላቸው። ታዲያ በሶስተኛው ቀን እመቤታችን ስታርግ ቅዱስ ቶማስ ደግሞ ከሀገረ ስብከቱ ወደ ኢየሩሳሌም ሲመጣ በደመና ላይ ተገናኙ፣ በሰማይ ላይ ተገናኙ። እንደ ቀድሞ ልጅሽ ትንሣኤውን ሰወረኝ፣ አንቺም ትንሣኤሽን ሰወርሽኝ ብሎ ተናደደ፣ ተበሳጨ። ከደመናው ሊወድቅ ወደደ። ወፈቀደ ይደቅም ደመናሁ፣ ከደመናው ሊወድቅ ሲፈልግ አይ ወንድሞችህ እኮ አላዩም፣ እነሱ ቀበሩኝ እንጂ መነሳቴን አላዩም። እንዲያውም ይሄ እነሱ ስጋዬን የከፈኑበት ሰበን ነው፣ ይሄንን ስጣቸው፣ ትንሣኤን በማየት አንተ እድለኛ ነህ አለችው። ቶማስ ሄደ። የእመቤታችን ነገር እንዴት ሆነ አላቸው። ምነው አርፋ መቼ አረፈች? በጥር። ታዲያ ምን አረጋችሁ? ቀበርናት። መቼ? በነሐሴ። እንዴ ሞት በጥር መቃብር ደግሞ በነሐሴ እንዴት ይሆናል አላቸው። ድሮም አንተ መጠራጠር ልማድ ነው። ቀድሞ የጌታችንን ትንሣኤ አላምን ብለህ ስትጠራጠር የተወጋውን ጎንን ብትዳስስ እጅ እሳት እንደገባ ጅማት እርኩም ትር አለ። ለምንድን ነው አሉት። አይ እስኪ መቃብሯን አሳዩኝ አላቸው። ሲሄዱ መቃብሯ ባዶ ነው። አታምኑኝም ብዬ ነው እንጂ ስታርግ እኮ በደመና ላይ አግኝቻታለሁ አላቸው። አናምንህም አሉት። ይሄው የከፈናችሁባት ሰበኗ ይሄ አይደለም አላቸው። አዎ፣ ያንን ሰበኗን ተከፋፍለው ያዙት፣ ተከፋፍለው ያዙት። እንደገና ቶማስ ያየውን ትንሣኤ እኛ ሳናይ ብለው በዓመቱ ደግሞ ሱባኤ ገቡ። በ14ኛው ቀን አምጥቶ ሰጣቸው፣ ቀበሩ። በሶስተኛው ቀን ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ተነስታ ስታርግ አዩ። የዛሬ የምናከብረው እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ወደዚህ ዓለም ያረገችበት ዕለት ነው። ክረምቱ አልፏልና ነይ ያለው ትንቢት የተፈጸመበትን ዕለት ነው የምናከብረው። የእመቤታችን አማላጅነቷ በረከቷ አይለየን። ምእመናን አመስግኗት። ክብር ምስጋና ለእመቤታችን ይሆንልን። ስለዚህ ወዳጄ ሆይ ነይ፣ ውበቴ ሆይ ተነሺ፣ እነሆ ክረምቱ አለፈ።
የመከራው ዘመን አለፈ። ያ በግብፅ በረሃ የተንከራተትሽው መንከራተት፣ ረሃቡ፣ ጥሙ፣ መሰደዱ፣ ችግሩ፣ ጭንቀቱ አለፈ። ወዳጄ ሆይ ነይ፣ ውበቴ ሆይ ተነሺ፣ እነሆ ክረምቱ አለፈ። ዛሬም የእመቤታችን ትንሣኤ የእኛንም ትንሣኤ ያጠይቃልና በእውነት ዛሬ ተነስታ ያረገችው እመቤታችን በአማላጅነቷ ለቅዱሳን እንደተለመነች ሁሉ ለሁላችንም ትለመነን። በሀገራችን ላይ የመጣውን ችግር ታስወግድልን። እመቤታችን ቅድስት ድንግል ማርያም ተሰብስበን ስንማጸናት የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ከልጇ ተወዳጇ ታማልዳ የአስራት ሀገሯን ኢትዮጵያን ትጠብቅልን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
እሺ፣ ለመጋቢ ሐዲስ መምህር ሰለሞን እባካችሁ በደንብ አድርጋችሁ አመስግኑልን። እንዲህ አራቀው አመስጥረው ተርጉመው በሚገባ እንዲህ ነው የቤተ ክርስቲያን ልጅ። አያችሁ፣ ግዕዙን እንደዚህ ተርጉመዋት አላረፋችሁም? አሁን በደንብ አልተደሰታችሁም? ምግባ ለነፍስ የነፍስ ምግቧን አሁን አልተመገባችሁም? እስ የተመገበ ሁሉ በደንብ አድርጎ ያመስግን እባካችሁ። ለመጋቢ ሐዲስ ሰሎሞን በድጋሚ እግዚአብሔር አምላክ የሕይወት ቃል ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ሕይወታቸውን እግዚአብሔር አምላክ እንግዲህ በወንጌል አለምልሞታል፣ ፍጻሜያቸውን ያሳምርልን። ከዚህ በመቀጠል ዳዊት ተፈቅዶለታል። አርቲስት ዳዊት እሱ ዝማሬ ያቀርብልናል። ወደ እሱ ወስዳቸዋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ወንድማችን አርቲስት ዳዊት ወስዳቸዋለሁ ማለት ነው።
ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐዩን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት መሰንቆ በያሬድ ዝማሬ ከቅዱሳን ጋር ስዘምር አብሬ እርሱን ሳመሰግን ሜልኮል ብስቅብኝ ለጌታዬ ክብር እዘምር እለታለሁ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁም ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም። ነይ ነይ እምዬ፣ ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም። የሥጋ በረከት የነፍሴ ስንቅ ነሽ፣ ስምሽን ጠርቼ ኩብሽ በመዳፍሽ ያለ ጸጋና በረከት ሕይወትን የሰጠኝ ያዳነኝም ከሞት ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም። እስኪ አመስግኑት እግዚአብሔር። ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም። ስደክም ጉልበቴ ሳዝን መጽናኛዬ እናቴ በስምሽ ታበሰ እምባዬ ጓዳዬ እንዲሞላ ግቢልኝ ከቤቴ የአማኑኤል እናት ነሽና ትምክቴ ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም። አፌም ቅኔ ያፍስስ ልቤም ይዘምር ንጽሕት ስለሆንሽ በሰማይ በምድር የአማኑኤል ሞገስ የኤልሳዕ ማሰሮ አዳም ገና አለ በስምሽ ተምሮ ነይ ነይ እምዬ ማርያም። እስኪ ልበልላት ለእመቤቴ ክብር። ሰላሜ ነሽና የነፍሴ ፍስሐ አፍልቀሽ ጠጣሁኝ የሕይወትን ውሃ የሚበላውን አፍርተሽልኛል በፍቅር በልቼው መድኃኒት ሆኖኛል። ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም። አይጸናም እምባዬ ከኔ ጋር ነሽና በልቤ ፈሰሰ የስምሽ ምስጋና ማርያም ሆይ ኪዳንሽ ሰንሰለቴን ፈታ ውዳሴሽ ቅዳሴሽ ሐዘኔን ረታ። ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ላለም። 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 ለእመቤቴ ክብር እልል እያላችሁ እንኳን አደረሳችሁ። ወስብሐት ለእግዚአብሔር።
አመስግኑልን እባካችሁ ለአርቲስቶቻችን ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።